بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه أجمعين። ጥያቄ ቀርቧል። ጥያቄውም የሚለው ምንድን ነው? አንድ ዘመዴ ሳዑድ ትኖር ነበርና 1900 ሪያል አበድሪያት ነበረ እና አሁን ወደ ሀገር ገባች። ብድሬን ልክፈል እያለች ነው። ስትከፍል ሪያሉን ነው የምትከፍለው ወይንስ ኢትዮጵያ ስለሆነች የኢትዮጵያን ብር ነው የምትከፍለው? ሁለተኛ ደግሞ ስትከፍል በኢትዮጵያ ብር ከተባለ በየትኛው ወቅት ምንዛሬ ነው? ሲያበድራት በነበረው ወይንስ አሁን ስትከፍል ባለው ምንዛሬ ነው? ምንዛሬዎች ያው ይለያያሉና እንዴት ነው የሚል ጥያቄ ነው። ጥያቄው ወሳኝ ጥያቄ ነው። አንድ ሰው አስሉ መሰረቱ الأصل أن يسدد القرض بنفس العملة التي أخذها المقترض። አስሉ መሰረቱ የተበደረ ሰው ብድሩን መክፈል ያለበት በዛው የተበደረው ከሆነው ጥሬ ገንዘብ መሆን አለበት። ለምሳሌ የሳዑዲ ሪያል የተበደረ ሰው ያንኑ ሪያሉ ነው መክፈል ያለበት። 1000 ሪያል ተበድሮ ከሆነ 1000 ሪያል ጊዜው ሲደርስ የጊዜ ገደብ አድርገው ከሆነ የሚከፍልበት ወይም ሳገኝ ብሎት ከሆነ ልቅ በሆነ መልክ ሲያገኝ ማለት ነው። ያን 1000 ሪያል ነው መክፈል ያለበት ማለት ነው። አስሉ መሰረቱ ይሄ ነው። መደረግ ያለበት ይሄ ነው። አስሉ ይሄ ነው። الأصل أن يسدد القرض ብድሩ መከፈል አለበት፣ ብድሩ መዘጋት አለበት بنفس العملة التي أخذها المقترض። ሙቅተሪድ ማለት ተበዳሪው አካል ማለት ነው። የተቀበለው የሆነውን ገንዘብ ነው መክፈል ያለበት ማለት ነው። ለምሳሌ የሳዑዲ ሪያል ከሆነ የሳዑዲ ሪያል፣ የኢትዮጵያ ብር ተበድሮ ከሆነ የኢትዮጵያ ብር። ለምሳሌ አንድ ሰው የኢትዮጵያ ብር ተበድሮ ሳዑድ ሊመጣ ይችላል። የሳዑድን ሪያል መልስ አይባልም። እዛው በኢትዮጵያ ብር ነው እዳውን መዝጋት ያለበት ማለት ነው። አስሉ ይሄ ነው። ነገር ግን إلا أن يصطلح الطرفان وقت السداد على أخذه بعملة أخرى። ሁለቱ ሰዎች ግን ተበዳሪና አበዳሪ ከተስማሙ وقت السداد ማለት እዳው በሚከፈልበት ወቅት ማለት ነው። በሌላ ሀገር ገንዘብ እዳውን ለመክፈል ከተስማሙ فلا حرج في ذلك ችግር የለውም ይላል። ችግር የለውም። በሌላ ሀገር ብር እንዲ ከፍለው ከተስማሙ፣ ለምሳሌ እቺ ሴት ልጅ የሳዑድ ሪያል ነው የተበደረችው፣ አገር ገብታለች። አይ በኢትዮጵያ ብር ክፈይኝ ብሎ ተስማምቶ ከሆነ ችግር የለውም። ነገር ግን بشرط أن يتم ذلك بسعر يوم السداد፣ እሷ እዳዋን ስትዘጋ ባለበት ተመን መሆን አለበት። ምንዛሬው እሷ እዳዋን ስትከፍል ባለበት መሆን አለበት ማለት ነው። لا بالسعر الذي كان يوم القرض፣ ስትበደር ባለበት ምንዛሬ ሳይሆን እዳዋን ስትከፍል ባለበት ይሄ ነው። ከተስማሙ በኢትዮጵያ ብር ክፈይኝ ካላት እሷም እሺ መርሐባ ካለች ይሄ 1900 ሪያል ስትከፍለው ማለት ነው። እንግዲህ ከዓመት በኋላ ሊሆን ይችላል የምትከፍለው፣ ወይም ከ2 ዓመት በኋላ ሊሆን ይችላል፣ ከ5 ወር በኋላ ሊሆን ይችላል። ብቻ በምትከፍልበት ወቅት ይሄ 1900 ሪያል ስንት ያወጣል ተብሎ ምንዛሬው መታየት አለበት ማለት ነው። መጀመሪያ 1900 ለምሳሌ 30 ሺህ ሊሆን ይችላል በኢትዮጵያ ስትበደረው ማለት ነው። ነገር ግን አሁን ስትከፍል ደግሞ ወደ 60 ሺህ ሊያድግ ይችላል። ምንዛሬው ጨምሮ ማለት ነው። ወደ 60 ሺህ ሊያድግ ይችላል። ስለዚህ የሚታየው ምንድን ከተስማሙ بسعر يوم السداد፣ ሰዳድ ማለት እዳው ሲዘጋ ያን ጊዜ ነው ዋጋው መታየት ያለበት ምንዛሬው ማለት ነው። لا بالسعر الذي كان يوم القرض፣ ስትበደር ባለበት ተመን ወይም ባለበት ምንዛሬ ሳይሆን ማለት ነው። ይሄ ከተስማሙ ነው። አስሉ ግን ያንኑ የሳዑድን ሪያል 1900 ሪያል መክፈል ነው ያለበት አስሉ ማለት ነው። ከተስማሙ ችግር የለውም። ከተስማሙ ችግር የለውም። ነገር ግን እዚህ ቦታ ላይ ክልክል የሚሆንበት ነገር አለ። عند عقد القرض ብድሩን ሲዋዋሉ በሌላ ሀገር ትከፍልኛለሽ ወይም ትከፍለኛለህ ተብሎ ተስማምተው ከሆነ فهذا محرم ሐራም። ለምሳሌ የኢትዮጵያ 1900 عذرا የሳዑድ 1900 ሪያል ሲያበድራት በኢትዮጵያ ትከፍልኛለሽ የሚል ተስማምተው ከሆነ ይሄ አይቻልም፣ ሐራም ነው። ይሄ ምን ይባላል? بيع عملة حاضرة بعملة أخرى مؤجلة ማለት ነው። አሁን እጃቸው ላይ ያለው የሳዑዲ ሪያል አለ፣ ከጊዜ በኋላ የሚከፈል በሆነ በኢትዮጵያ ብር ስለሆነ ይሄ ربا النسيئة ይባላል። ربا النسيئة በሸሪዓችን ሐራም ነው። ربا النسيئة የሚባል ነገር አለ። ሪባ በሁለት መልክ ነው የሚገለጸው። ربا النسيئة አለ፣ ربا الفضل አለ። ربا النسيئة ብሎ ማለት ማዘግየት ማለት ነው። ربا التفاضل ማለት ደግሞ ማበላለጥ ነው። የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው الذهب بالذهب والفضة بالفضة مثلا بمثل سواء بسواء يدا بيد ብለው ተናገሩ። ወርቅ ለወርቅ ብር ለብር ተመሳሳይ በሆነ መልክ እኩል በኩል እጅ በእጅ መሻሻጥ ትችላላችሁ ብለዋል። አንድ ሰው ጋር ወርቅ አለ፣ ሌላኛው ጋር ወርቅ አለ። የወርቁ አይነቱ ሊለያይ ይችላል። እጅ በእጅ ተመሳሳይ በሆነ መልክ ግራም 5 ግራም 5 ግራም እኩል በኩል ማለት ነው። እጅ በእጅ ካሉ በኋላ فإذا اختلفت هذه الأصناف እነኚህ ነገሮች ግን ከተለያዩ فبيعوا كيف شئتم እንደፈለጋችሁ ሽጡ። إذا كان يدا بيد ብለዋል። እጅ በእጅ ከሆነ እንደፈለጋችሁ መሸጥ ትችላላችሁ ብለዋል። ይሄ ኢማሙ ሙስሊም የዘገቡት ሐዲስ ነው። አሁን ደግሞ العملات الحالية አሁን የሰው ልጆች እየተገለገሉባቸው ያሉ ብሮች እንበል ጥሬ ገንዘቦች ብር ሊሆን ይችላል፣ ዶላር ሊሆን ይችላል፣ ሪያል ሊሆን ይችላል፣ ድርሃም ሊሆን ይችላል፣ ዲናር ሊሆን ይችላል፣ ጁነይህ ሊሆን ይችላል። ዓለም ላይ ሁሉም በየሀገሩ የተለያየ አለውና እነሱ ልክ مقام الذهب والفضة እንደ ብርና እንደ ወርቅ ነው ግምት የሚሰጣቸው። ብርና ወርቅ ላይ ያሉ አሕካሞች እነሱን ይመለከታሉ ማለት ነው። ስለዚህ ምኑ ይቻላል ማለት ነው፣ ማበላለጡ ይቻላል። ነገር ግን እጅ በእጅ መሆን አለበት ማለት ነው። እዚህ ጋር እዚህ ኢትዮጵያ ማነው ሳዑድ ላይ ያለ 1900 ሪያል ሲያበድራት በኢትዮጵያ ልትከፍልኝ ከሆነ ሪባ ነሲአ ውስጥ ይገባል ማለት ነው። አይቻልም። ነገር ግን መጀመሪያ ወደ ብድር ሲገቡ ውል የላቸውም። በኢትዮጵያ ብር ትከፍልኛለች የሚል ነገር የለም። ዝም ብሎ አበደራት። አጋጣሚ ገባች ኢትዮጵያ። እዛ ከገባች በኋላ ልክፈልህ አለች። ከተስማሙ በወቅቱ ባለው ምንዛሬ ማለት ኢትዮጵያ ላይ ባለው በወቅቱ ምንዛሬ ትከፍላለች ማለት ከተስማሙ። አሊያ ግን ያንኑ 1900 ሪያል ነው መክፈል ያለባት ማለት ነው። መጀመሪያ عقد ላይ ይሄን ነገር ካደረጉ ውሉ ላይ ግን ربا النسيئة ይገባል። አይቻልም ነው፣ ሐራም ነው። አይቻልም፣ ሐራም ነው እና ማለት ወይም ደግሞ አሁንም ሐራም የሚሆንበት ነገር አለ። መጀመሪያ ውሉን ሲፈጽሙ ከተስማሙ يتفقان وقت السداد على عملة أخرى وقت السداد በሌላ ሀገር ብር ወይም ሪያል ልትከፍለኝ ካለ ይህም እንደዛው ነው ይላል። ምክንያቱም ወደ ምን ይገባል? አሁንም ካለፈው ጋራ ተመሳሳይ ይሆናል። ሪበ ነሲአ የሚለው ውስጥ ይገባል ማለት ነው። መጀመሪያ اتفاق ካደረጉ نعم፣ መጀመሪያ ላይ اتفاق ካደረጉ ያው ሐራም ነው ብለናል። በሌላ ሀገር ብር ልትከፍለኝ ገንዘብ ልትከፍለኝ ሐራም ነው። ወይም ደግሞ መጀመሪያ ላይስማሙ ይችላሉ። ነገር ግን يتفقان وقت السداد ብሩን እዳውን ሲከፍል አንድ ሰው ይስማማሉ። على عملة أخرى በሌላ ልትከፍለኝ መጀመሪያ اتفاق የላቸውም። መጀመሪያ اتفاق ካላቸው ከተስማሙ ውሉን ሲፈጽሙት ሐራም ነው ብለናል። ነገር ግን መጀመሪያ ላይ ዝም ብሎ አበደራት። ምሳሌ ይህን 1900 አበደራት እንበል። ነገር ግን ልትከፍለው ስትል ሸርጥ አደረገ። ተስማሙ على عملة أخرى በሌላ ልትከፍል ማለት ነው። ويقدران ذلك بسعر يوم القرض ያንን ደግሞ ምንዛሬ ወዴት ሄዱ? መጀመሪያ قرض ሲያበድራት በነበረው ማለት ነው። ويقدران ذلك بسعر يوم القرض هذا محرم أيضا ሐራም ይሆናል ማለት ነው። ለምን ወደ ኋላ ተመልሰው نعم አሁን ዛሬ ኢትዮጵያ ከሄደች በኋላ ልክፈል ስትለው ያን ጊዜ 1900 ሪያል ሳበድርሽ በነበረው ከተስማሙ አሁንም ሐራም ይሆናል ነው፣ አይቻልም ነው። ያው ስምምነቱ እዳውን ልትከፍል በምትከፍልበት ወቅት ቢስማሙም بسعر يوم القرض ከሆነ ሲያበድራት በነበረው ማነው ምንዛሬ ከሆነ አሁንም ሐራም ይሆናል፣ ሐራም ይሆናል ነው። ለምን መሆን ያለበት ምንድነው? አሁን ባለበት ስትከፍል እዳዋን ስትከፍል ባለበት ምንዛሬ መሆን አለበትና ይህም ሐራም ይሆናል። ይህን በተመለከተ ዑለማዎች ተጠይቀው በዚህ ዙሪያ ፈትዋ አድርገዋል። علماء اللجنة الدائمة للإفتاء ጥያቄ ተጠየቁ። አንድ ሰው ዑምላ ፈረንስያ የፈረንሳን ጥሬ ገንዘብ ተበደርኩኝ፣ ነገር ግን ስበደር እዛው ፈረንሳ ላይ ያለው በፈረንሳ ጥሬ ገንዘብ ሊከፍል ነገር ግን ጀዛኢር ወደሚባል ሀገር መጣሁኝ እና በጀዛኢር ብር እንዲከፍለው ጠየቀኝ ያበደርኩት ሰውና ما الحكم في ذلك ይህን በተመለከተ ብይኑ ምንድነው ብሎ ጥያቄ አቅርቦላቸው መልሰዋል። አዎ አገርህ ጀዛኢር ከተመለስክ በኋላ መክፈል ትችላለህ አሉት። ግን بمثلها عملة فرنسية أو بقدر صرفها يوم السداد من العملة الجزائرية አሉ። አዎ ችግር የለውም፣ ልክ ዑምላ ፈረንስያ አገር ላይ ካለ ያን አንስተህ መስጠት አሉት። يجوز أن تسددها له في الجزائر بمثلها عملة فرنسية። አገራችን ላይ ኢትዮጵያ ለምሳሌ 1900 ሪያል አበድሯታል። ኢትዮጵያ ካለ ባንክ ቤት ሊሆን ይችላል፣ የተለያየ ቦታ ላይ 1900 ሪያልን ገዝታ መክፈል ትችላለች ማለት ነው። አሁን እቺ እህታችን ጥያቄውን ያቀረበችው ማለት ነው። የፈረንሳን ዑምላ ብር አገር ላይ ካለ መክፈል ትችላለህ አሉት። ያን የተበደርከውን ማለት ነው። ወይም ደግሞ የውመ ሰዳድ በምትከፍልበት ወቅት من العملة الجزائرية አሉ፣ የጀዛኢር ዑምላ መክፈል ትችላለህ። ለምሳሌ አሁን 1900 ሪያል 1900 ሪያል እዳውን ስትከፍል ስንት ነው ብላ ትጠይቃለች ማለት ነው። በኢትዮጵያ ለምሳሌ 60,000 ነው ከተባለ 60,000 ነው ከተባለ 50,000 ነው ይባል፣ 40,000 ነው ይባል፣ 20,000 ነው ይባል፣ ያንን ትሰጣለች ማለት ነው። ግን ስትከፍል ባለው ምን መሆን አለበት? ምንዛሬ መሆን አለበት። ግን مع القبض قبل التفرق ሳይለያዩ መቀበል አለባቸው። ሳይለያዩ አንድ ላይ ያሉ نعم መቀበል አለበት ብለው ፈትዋ አድርገዋል። እንዲሁ ተጠይቀው ما حكم الاقتراض بعملة ثم سداد الدين بعد عدة شهور بعملة أخرى። አንድ ሰው ይበደራል። ከዛም ከተበደረ በኋላ ከተለያዩ ከተወሰኑ ወራቶች በኋላ በሌላ ሀገር ብር እዳውን መዝጋት መክፈል እንዴት ይታያል? በእነኚህ ወራቶች መካከል የጥሬ ገንዘቦቹ ዋጋቸው ምንዛሪያቸው ይለያያል። እንዴት ነው ሲሏቸው ምን ብለው መለሱ? አሁንም ዑለማ اللجنة الدائمة للإفتاء ምን ብለው መለሱ? إذا اقترض شخص عملة دون أن يشترط عليه فائدة፣ አንድ ሰው የሆነ ገንዘብ ከተበደረ የሆነ ጥቅም ነገር ሸርጥ ሳያደርግበት ተበደረ፣ ወይም ደግሞ በሌላ ዑምላ ከፈለ፣ በሌላ ገንዘብ ማለት ነው። በዛው ዋጋው ማለት ወቅተ ሰዳድ ሲከፍል ባለው ማለት ነው። ምንም አይነት ፋኢዳ ነገር ጥቅም የሚያመጣ ነገር ሸርጥ አላስቀመጠበትም። ጃዘ ዛሊከ ይቻላል ያሉት ይቻላል። ይሄ እንደውም ተዓውን ነው በሙስሊሞች መካከል ነዓም ተዓውን ነው የሚሆነው፣ መረዳዳት ነው የሚሆነው፣ ችግር የለውም ብለዋል። ሪባ ነገር የሚያመጣ እስካልሆነ ድረስ ያንኑ نعم ከከፈለ أو رد عملة أخرى بقيمتها ወይም ሌላ ካበደረው ውጭ ሌላ ጥሬ ገንዘብ ሊከፍል ይችላል። ሌላ ሀገር ግን በዛው ወቅት ሰላት ሲከፍል ባለው ምንዛሬ ከሆነ ችግር የለውም ብለዋል። الشيخ ኢብኑ ዑሰይሚን رحمه الله تعالى እንዲሁ ተጠይቀው መልስ መልሰዋል። ዋጅቡ አስሉ أن يرد عليك ما أقرضته ብለዋል። ዋጅቡ ያንኑ ያበደርከውን ይመልስ ነው። ለምን የተበደርከው ያንን ነው። አሁንም ጥያቄ የቀረበውን የምንለው ምንድነው? 1900 ሪያል መልሺ ነው የምንለው። ኢትዮጵያን ብትገቢ ኢትዮጵያ አለ የሳዑዲ ሪያል 1900 ሪያል መልሺ ነው የምንለው። ምንዛሬው ይጨምር ይቀንስ እኛን አይመለከትም። አሁን ስለጨመረ እንጂ ሊቀንስም እኮ ይችላል። 1900 ሪያል ስትቀበይ ስትበደሪው 20,000 ሆኖ ከሆነ ምሳሌ የሳዑዲ ሪያል አጋጣሚ ወርዶ አሁን ልትከፍሉ ስትይ አንድ ማነው 10,000 ቢወርድ ምሳሌ የሚጎዳው ማን ነው? አበዳሪው ነው። አንቺ ተጠቃሚ ትሆኛለሽ። ስለዚህ እኛ የምንመለከተው ይጨምር ይቀንስ አይመለከትንም። አሁን እዳው ሲከፈል ያለውን ምንዛሬ ነው የምናየው። ስለዚህ አንኛ ከተስማማችሁ 1900 ሪያል ለምሳሌ 50,000 ይሆን ከሆነ በአሁኑ ወቅት ስትከፍሊ 50,000 ብር በኢትዮጵያ ክፈይ አንድ፣ ወይም ደግሞ አንቺ በራስሽ ገዝተሽ 1900 ሪያልን ገዝተሽ ላበደረሽ አካል መስጠት አለብሽ። هذا والله أعلم، صلى الله وسلم على نبينا محمد.